ሰላም ጤና ይስጥልኝ። እንደምን አላችሁ? እንደምን ሰነበታችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሁላችሁም በያላችሁበት ሰላም፣ ጤና፣ ፍቅር እመኝላችኋለሁ። ይህ ሞዳን ቲዩብ ነው። ሞዳን ቲዩብ መልካምነትን የምንማማርበት፣ ስለ መልካም የምንነጋገርበት፣ መልካም ያደረጉ ታላላቅ ሰዎችን ጋብዘን ልምዳቸውን የምናጋራበት ሚዲያ ነው። Subscribe እያደረጋችሁ ቤተሰብ እንድትሆኑ ከወዲሁ በትህትና እጠይቃለሁ። ይህ ሞዳን ቲዩብ ነው። ሞዳን ቲዩብ፣ ሞዳን ንጋት። ሁላችሁም subscribe እያደረጋችሁ ለሌሎችም እያጋራችሁ ቤተሰብ እንሁን። ዛሬ የመጀመሪያውን ክፍል ስለ መልካምነት እንጀምራለን። መልካም የሚለው ቃል መነሻውን እንግዲህ መልክ ከሚለው እንደሆነ ሁላችንም እናውቃለን። መልክ ማለት የፊት ገጽታ ወይም የውስጥ ማንነት መገለጫ፣ መግለጫ ሰሌዳ ማለት ይቻላል። መልካችን የውስጣችንን ስሜት፣ ማንነታችንን፣ በውስጥ ያለውን ማንነት በፊት የሚገልጽ እንደ ሰሌዳ የምናነብበት ነው። ምናልባት ሰዎች ሲከፋቸውም፣ ደስ ሲላቸውም፣ ሲያዝኑም፣ ሲተክዙም በፊታቸው ላይ ይታወቃሉ። ሲታመሙም ጭምር፣ ጤነኛም ሲሆኑ ውስጥ ደስታ ካለ የውስጣቸው ማንነት በፊታቸው ላይ በብሩህ ገጽነት ይገለጻል። ውስጣቸው የተከፋ ከሆነ ደግሞ በፊታቸው ላይ ክፋት ይገለጻል። ህመምም ሲኖርባቸው እንደዚሁ ፊታቸው በደንብ ያሳያል እና መልክ የምንለው በፊት ላይ ይገለጻል። ግን መልክ የሚለው ውስጣዊ ማንነትን ጭምር የሚነግረን የማንነታችን ሰሌዳ ነው ማለት እንችላለን ማለት ነው። መልካም የሚለው ቃልም የመጣው መልክ ከሚለው ስለሆነ መልካምነት ማለት ከውስጥም ከውጭም ያማረ፣ የተዋበ፣ ደስ የሚል ማለት ነው። ስለዚህ መልካምነት ማለት ጠቅለል አድርገን አጠር አጠር ባሉ ቃላት ልንገልጸው እንችላለን። የመጀመሪያው ርኅራሄ ነው። ርኅራሄ ስንል እንግዲህ ለሰዎች ወይም ደግሞ ለሌላ አካል የምናደርገው መራራት፣ ደግነት ማለት ነው። በጎ ማድረግ ለሰዎች ሁሉ። እንግዲህ አስቀድሞ እግዚአብሔር የሰውን ልጅ ሲፈጥር በዘፍጥረት ምዕራፍ 1 ቁጥር 26 ላይ ሰውን በመልካችን እንደ ምሳሌያችን እንፍጠር። ይህ ማለት በመልካችን ማለት በማንነት ነው። እንደ ምሳሌያችን ደግሞ በተግባር ፈጣሪን መስሎ እንዲኖር ነው የሰው ልጅ የተፈጠረው። ስለዚህ መልካምነት የሚገርመው የሰው ልጅ የተፈጠረበት ዓላማ ራሱ ለመልካም ነው። ስሙ ራሱ መልካም ነው። የሚገርማችሁ አዳም ማለት ቃሉ መልካም የሚል ትርጓሜ ነው ያለው። አዳም የሚለው መልካም የሚል ስም ነው ያለው። ስለዚህ የሰው ልጅ ሲፈጠር መልካም ሆኖ ነው የተፈጠረው። መልካም መልካም ሆኖ ማለት ነው። የእግዚአብሔርን ገጽና ሰሌዳ ይዞ የእግዚአብሔርን ክብር፣ ፍቅር፣ ይቅርታ፣ ምሕረት፣ ርኅራኄ፣ ቸርነት በፊቱ ላይ ይዞ ነው የተወለደው፣ የሰው ልጅ ይዞ ነው የተፈጠረው እና እግዚአብሔር ለዚህ ነው የመጀመሪያውን ሰው፣ የሰው ልጅ መሰረት የሆነውን አዳምን መልካም ብሎ የሰየመው። አዳም ማለት መልካም ማለት በመሆኑ ማለት ነው። ስለዚህ መልካምነት ስረ መሰረታችን ነው። የሰው ልጅ የተፈጠረበት ዓላማ ለመልካም ነው። ስማችን ራሱ መልካም ነው። ስለዚህ ሰዎች መልካም ማድረግ የግዴታ ግዴታቸው ነው ማለት ነው፣ የተፈጠሩበት ዓላማ ስለሆነ። ማንም ሰው በዚህ ምድር ላይ ሲኖር እስከ መጨረሻው አይኖርም፣ ወደ ፈጣሪው መሄዱ አይቀርም። ሲሄድ ደግሞ ይዞ የሚሄደው ይህንን መልካምነቱን ነው እንጂ ክፋቱ እዚህ ምድር ላይ ብቻ የሚቀር ወይም ወደ ዲያብሎስ የሚወስደን ነው ክፋታችን። እና መልካም ማድረግ ግዴታችን እንደሆነ የሚያስረዳን አፈጣጠራችን ነው። ከዛም ባሻገር እንደውም የሐዋርያው የቅዱስ ጳውሎስ መልእክት ወደ ኤፌሶን ሰዎች ምዕራፍ 2 ቁጥር 10 ላይ እኛ አስቀድሞ ይላል፣ እኛ አስቀድሞ መልካሙን እናደርግ ዘንድ በኢየሱስ ክርስቶስ ተፈጠርን ይላል። ምን እናደርግ ዘንድ? መልካሙን እናደርግ ዘንድ። ስለዚህ መልካምነት ግዴታችን የተፈጠርንበት ዓላማም ጭምር፣ መልካም ሆነን የተፈጠርነው ለእንስሳትም ለሰውም ለሰማይም ለምድር ሁሉ መልካም እንድንሆን ነው። የእግዚአብሔር የባህሪው መገለጫዎች ነን እኛ ሰዎች ማለት ነው። Unfortunately ወይም ደግሞ አጋጣሚ ሆኖ ግን የሰው ልጆች በአርአያ በአምሳሉ ተፈጥረው እግዚአብሔርን የሚመስሉ ፍጥረታት ሆነው ክቡር እንደሆኑ ባለማወቃቸው ከገነት ተባረው ወደዚህ ምድር ላይ መጥተናል እና እዚህ ምድር ላይም በተለያየ መንገድ ክፋትን እየዘራን ክፋትን እያደረግን እንገኛለን። በእውነት ለመናገር በዚህ ዘመን ሰዎች በአንደበታቸውም በቃላቸው ይነጋገራሉ እና አንዱም መልካምነታችንን የምንገልጸው በቃላችን ነው። በማቴዎስ ወንጌል ምዕራፍ 12 ላይ መልካም ንግግር የክፉ ሰውን ልብ ቀና ያደርጋል፣ ክፉ ንግግር ግን የቀናውን ሰው ልብ ራሱ ጠማማ ያደርጋል ይላል እና ንግግራችን መልካም ቢሆን ሁሉንም ፍጥረታትንም እንስሳትንም ጭምር መግዛት እንችላለን። ሰዎችን ሁሉ የምናሸንፈው በመልካምነት ነው። የሚገርማችሁ በምድር ላይ በክፋት ማንም አሸንፎ አያውቅም፣ ይሸነፋል እንጂ።
በመልካምነት ነው የምናሸንፈው። መልካም ስንሆን እንስሳት ይገዙልናል። ውሻን እስኪ እዩት። የትኛውም ውሻ እየጮህባችሁ ቢመጣ ቡቺ ቡቺ አይዞህ ብላችሁ ብትሉት የሚገርማችሁ እሳት ጎርሶ እሳት ለብሶ የመጣ ውሻ በቃ ወዲያ ውሃ እንደተቸለሰበት ጭራውን መቅሏት ይጀምራል። ይሄ መልካምነት ፍጥረት ራሱ የእኛን መልካምነት ተቀብለው ሊገዙልን ይችላሉ። ሰዎችንም የምናስተዳድረው በመልካምነት፣ በእልህ ማንም ማንንም አያሸንፍም። ወገኖች፣ ክፋት የተፈጠርንበት ዓላማ አይደለም። ክፋት የዲያብሎስ ነው። ክፋት ምንጩም መሰረቱም ዲያብሎስ ነው። እግዚአብሔር መልካም ነው። ትንቢተ ናሆም ምዕራፍ 1 ቁጥር 7 ላይ እግዚአብሔር መልካም ነው ይላል። መልካም ስለሆነ እኛም መልካም ፍጥረቶችን ፈጠረ። የሰው ልጅ በተለይ መልካም እንድናደርግ፣ መልካም እንድንሰራ። ስለዚህ የተፈጠርንበት ዓላማ ይሄ ነው። የመጀመሪያው የመልካምነት ትርጓሜ ርኅራኄ ነው። ርኅራኄ ከሌለን ከእንስሳት አንተናነስም። ዝሆን፣ ዶልፊን፣ ውሻ የሚባሉ እንስሳት እንደ 7 ዓመት ልጅ በርኅራኄ የሚታወቁ ናቸው። ርኅራኄ አንድ፣ ሁለተኛ በቃልም በተግባርም እውነትን መናገር፣ ሶስተኛ ፍቅር ነው። ፍቅር ማለት ደግሞ እንደው አበድኩልህ ሞትኩልህ፣ አበድኩልሽ ሞትኩልሽ ሳይሆን ለሌሎች መልካም ማድረግ ነው። በአጭር ቃል ስንገልጸው ለሌሎች መልካም ማድረግ፣ ለሌሎች መልካም ማድረግ መልካምነት ነው። በህብረት ነው የሚገለጸው መልካምነት። መልካም ስናደርግ በህብረት ብዙ ነገር መስራት እንችላለን። ዓለምን የቀየረው መልካምነትና ህብረት ነው። ልብ በሉ፣ ዓለም ምድረ በዳ ነበረች። የሰው ልጅ ግን ሲተባበርና መልካም ሲሆን ዓለምን ቀይሯት የዛሬውን ሁኔታ የዛሬውን ገጽታ እንድትይዝ ሆናለች። ሌላው ትዕግስት ነው። ትዕግስት ይኑረን እባካችሁ ሰዎች። በተለይ እኛ ሰዎች መግባባት እንችላለን፣ መነጋገር እንችላለን። እንደ እንስሳት በድምፅ አይደለም የምንግባባው፣ በቃል ነው። መወያየት እየተቻለ፣ መነጋገር እየተቻለ፣ መተማመን እየተቻለ ወደ ጥል የሚያመጣን ምንድን ነው? የአነጋገራችን ነው ለክፋት የሚወስደን። አነጋገራችን ነው ወደ ጥል የሚወስደን። አነጋገራችን ነው ወደ ጸብ የሚወስደን። ዓለም ላይ አሁን ተከፋፍለን የምንጣላው እውነት መግባባት አቅቶን አይደለም፣ መግባባት ባለመቻላችን ነው። መልካምነት በውስጣችን እየጠፋ እየመነመነ ስለሄደ ነው። ስለዚህ መልካምነት የሰው ልጅ ሁሉ መሰረት ነው። የተፈጠርንበት መልካምነት ነውና የተፈጠርንበት ዓላማም በዓላማችን እንኑር። ይህ ሞዳን ቲዩብ ነው። Subscribe እያደረጋችሁ ቤተሰብ እንሁን። የበለጠ ስለ መልካምነት እናወራለን።
ሁላችሁም subscribe እያደረጋችሁ ለሌሎችም እያጋራችሁ ቤተሰብ እንሁን። መልካምነት ግዴታ እንጂ አማራጭ አይደለም። ሞዳን ቲዩብ።